ሰላም እንደምናላችሁ። በዛሬ ቪዲዮአችን በ2009 ለእይታ የበቃውን sci-fi እና adventure ፊልም Land of the Lost ን ይሆናል። ደገፍ በሉና ሁላችሁም like በማድረግ ጀምሩ። በሚስጥራዊ ጫካ ውስጥ አንድ ተመራማሪ ለእርዳታ ሰዎችን ይጣራል። ነገር ግን ማንም ሊሰማው አልቻለም። በሁለት ዓለም ውስጥም የጊዜ ተጓዥ ሆኖ እንደቀረ ያስባል። በፍርሃትም እስከቻለው ድረስ ይሮጣል። ነገር ግን አንድ ዳይኖሰር ይመጣና ይበላዋል። በሌላ በኩል የቲቪ ፕሮግራም አዘጋጁ ማት ላውረር ለአዲሱ እንግዳው ዶክተር ሪክ ማርሻል ሰላምታውን ያቀርባል። ሪክ ስለ ጥንት ፍጥረታት እስካሁን ሲያጠና ነበር የቆየው። ይህም research እስካሁን እስከ 50 ሚሊዮን ዶላር አስወጥቶታል። ስለዛ ነገርም መጽሐፍ ጽፏል። አሁን ግን በገንዘብ የሰዎችን እርዳታ እየጠየቀ ነው። ማትም በሪክ ሀሳብ ላይ ትንሽ ሳቅ የሚፈጥር ነገርን አግኝቶ መቀለድ ይጀምራል። ሪክም ተናዶ ስቱዲዮን ለቆ ይወጣል። ነገር ግን አስተዋዋቂው እብድ ነው ሲል ተመልሶ በመምጣት ከሱ ጋር ድብድብ ይጀምራል። ያስቆሙትም ጥበቃዎቹ ናቸው። ከ3 ዓመት በኋላ ሪክ ስለ tachyons እና ከዋክብት ጋር ስለሚገኙ ነገሮች በጊዜ ርቀት ምን ያህል እንደሚጓዙ presentation ያቀርባል። Tachyon amplifier የሚባልም መሳሪያ ሰርቷል። ይህም መሳሪያ አሁን ካለበት ወደፊት ወይ ደግሞ ወደ ኋላኛው ዘመን መውሰድና መመለስ ይችላል። ነገር ግን የሚያሳዝነው ምንም ተመልካች የለውም። ቤት ውስጥ ያሉት ትናንሽ ልጆች ናቸው። የሚጠይቁትም ጥያቄ ያልተገባ ነበር። ነገር ግን በሱ research አንድ ሰው የተደሰተ ይመስላል። እሷም ዶክተር ሆሊ ካንትሬል ነች። ወደ ሪክም ሄዳ ምሁር እንደሆነ ትናገራለች። ያሰባቸውም ነገሮች ልክ ስለሆኑ አምፕሊፋየሩን ሰርቶ እንዲጨርስ ትናገራለች። እንደ ማረጋገጫም በድሮ ጊዜ የተሰራውን የላይተር ማስቀመጫ ቅርጽ ያለበትን ዕቃ ታሳየዋለች። ያገኘችውም በበረሃ ላይ ከታኪዮኖቹ ሲሆን አንገቷ ላይ ያደረገችውንም ክሪስታል ከዛው አካባቢ ነው ያገኘችው። ሪክም ድንጋዩን አንስቶት የራሱን ላይተርም ያመሳስለዋል። ከፍቶትም ሲከተው በትክክሉ ገባለት። በቀጣዩ ቀን ሆሊ ልትጎበኘው ስትመጣ ሪክ ብዙ ምግብ በልቶ ታሞ ተቀምጧል። እስከ ሌሊትም ብዙ ሰዓት ድረስ ሰርቷል። ነገር ግን በሚገርም ሁኔታ የ tachyon amplifier ኡን ሰርቶ ጨርሷል። ነገር ግን ለመለካት ቦታው ለዚያ የሚያመች አይደለም። ስለዚህ ሆሊ እቃዎቹን ያገኘችበት ቦታ በረሃው ላይ ወሰደችው። ነገር ግን ያን ያገኘችው ዋሻ አሁን ለቱሪስቶች መዳረሻ ተደርጓል። ስለዚህ ወደዛ ውስጥ ለመግባት ለዊል ስታንተን ገንዘብ መክፈል አለባቸው። ዋሻው አስፈሪ እንዲመስል ውስጡ የተለያዩ ነገሮች አድርገውባቸዋል። ነገር ግን ሪክና ሆሊ ስለ ነገሩ ምንም ደንታ አይሰጡም። በዋሻ ውስጥም አንድ tachyon እንዳለ የያዙት መሳሪያ አመላከታቸው። ስለዚህ ሪክ አምፕሊፋየሩን ከፈተው። ድንገትም የመሬት መንቀጥቀጡ ሲጀምር አምፕሊፋየሩ ወደቀ፣ ውሃ ውስጥም ሰመጠ። ውሃውም ኃይለኛ ሆነባቸውና ወደ ዋሻው መጨረሻ ገፋቸው። በሚገርምም ሁኔታ ሶስቱም ወደ ትልቁ የውሃ ገደል ውስጥ ገቡ። ነገር ግን በእውነተኛው መዳረሻቸው ውሃው ሳይሆን በረሃ ነው። የአሁኑና ቀጣዩ ዘመን የሚጋጩበት ቦታ ላይ ደረሱ። በረሃ ላይ ያለ ጀልባና አውሮፕላን እንዲሁም ባዶ በር ያለበት ቦታ ላይ ተገኝተዋል። የሚያሳስባቸው ነገር ግን ቢኖር የአምፕሊፋየሩ መጥፋት ነው። ስለዚህ ወደ ቤታቸው ለመመለስ ያንን ማግኘት አለባቸው። ድንገትም ጩኸት እዛ አካባቢ ሲሰሙ ለመፈለግ ወደዛ አመሩ። ነገር ግን ሁለት የሚያስጠሉ ፍጥረታት አንደኛውን መስዋዕት ሊያደርጉት ሲዘጋጁ ነበር ያዩት። ከዚያም እሱን ለማዳን ወደዛ አመሩ። ዊልም የያዘውን ላይተር አብርቶ እነሱን በእሳቱ ለማስፈራራት ይሞክራል። ነገር ግን ድንገት ሲጥለው ፍጥረቱ ይዞበት ይሮጣል። ሆሊ የማይታወቁ ቋንቋዎችን ስለምትችል ሶስተኛውን ፍጥረት ጓደኛ ለማድረግ ትሞክራለች። ስሙም ቻካ እንደሆነ እንረዳለን። ሪክም የቻካን የተጎዳ አካሉን ለመመልከት ሲል ፈርቶ እንዲሮጥ ያደርገዋል። ሶስቱም እሱን ለመያዝ ሲሮጡ ድንገት ባሸዋው ይወድቁና የሆነ ዋሻ ውስጥ ይገባሉ። ድንገትም የዛፍ ስር አንጠልጥሎ ወደ ላይ ይወስዳቸዋል። የዛፉንም ቅርንጫፍ ለማግኘት አንድ ላይ ዥዋዥዌን ይፈጥራሉ። ነገር ግን በሌላኛው አቅጣጫ በኩል ዳይኖሰሩ መጣባቸው። እነሱንም ለመብላት እየሞከረ ነው። ነገር ግን ስለሚወዛወዙ እነሱን ስቶ ገመዱን በጠሰው። ይህም እነሱን ነፃ ያደርጋቸውና ሩጫቸውን ከሱ ለማምለጥ ይቀጥላሉ። ከዚያም ለመረጃ ሲሉ ዳይኖሰሩን ፎቶ ያነሱታል። በዛን መሃልም ቻካ የገደሉን ድልድይ ይሻገራል። ዳይኖሰሩም እንዳይከተለው ሲል መሸጋገሪያውን ለማስወገድ ይሞክራል። ስለዚህ ሶስቱ እሱ ሳይጥለው በፍጥነት እዛ መድረስ አለባቸው። በሰዓታቸው መሻገሪያውን ተሻገሩ። ዳይኖሰሩ ግን እንደማያሻግረው ሲመለከት ለመመለስ ይወስናል። ነገር ግን ሪክ ሴታ ሴት ነገር ነው ብሎ ሲናገር ዳይኖሰሩ ዞሮ ገደሉን ዘሎ ያልፈዋል። ድጋሚም እነሱን መከተል ይጀምርና ድንገት እሱን የማያስገባው ዋሻ ውስጥ ሲገቡ ማለፍ ስላቃተው ትቷቸው ይመለሳል። በዚህኛው ዋሻ ውስጥም ቻካ ሁለት ሰዎችና የተለያዩ የሙዚቃዊ እቃዎችን ማግኘት ቻለ። ስለዚህ ሌሊታቸውን እዛ ለማሳለፍ ይወስናሉ። ቻካን የምታዋራው ብቸኛ ሴት ሆሊ ስለሆነች ቻካ ስለ ማንነቱ ሁሉንም ነገር ይነግራታል።
የህዝቡም ልዑል ነበረ። ነገር ግን ልክ እንደ መንግስት ፍንቀላ አሁን አውርደውታል። የእሱ ጥፋት የነበረው ሰዎችን ከመጠን በላይ መውደድ ነበረ። ዊልም ሳጥን ያነሳና የዋሻው በር ላይ ሊያስቀምጥ ነው ያሰበው፣ ምክንያቱም እንዳይገኙ ነበረ። ነገር ግን አሁንም ሪክ ዳይኖሰሮች ሴታ ሴት ናቸው ሲል በመናገር ያሰበውን ያስተዋዋል። በድንገትም ዋሻው እንዲንቀጠቀጥ ያደርገዋል። ወደ ውጪም ምን እንደሆነ ለማጣራት ሲወጡ ትልቅ እንቁላል አገኙ። ፊት ለፊታቸውም ዳይኖሰሩ ቆሟል። ጠዋት ላይ ቻካ ልክ እንደ ጓደኝነታቸው ቁርስ ያዘጋጅላቸዋል። ነገር ግን በውስጡ ሸረሪቶች አሉበት። ምክንያቱም እሱ ምግብ ነው ብሎ የሚያስበው ይህንን ነው። ዋሻውም ከውጪ ከዛፎቹ ውስጥ ብርሃን ሲመጣ ድጋሚ መንቀጥቀጥ ይጀምራል። ሪክም የሆነ alien ለእርዳታ ሲጣራ እይታውን ይመለከታል። ጥያቄውንም በመቀበል ከቡድኖቹ ጋር እየሮጠ ወደ ጫካው አመራ። እዛም የማይታወቅ ሐውልትና መስታወት መሳይ ክሪስታል አለ። ቻካ ሐውልቶቹን በማየት በጨለማ ውስጥ እንደሚደበቁና እንደሚያገኟቸው ለመናገር ይሞክራል። ነገር ግን የሚለው ምንም ሊገባቸው አልቻለም። ስለዚህ እነዚህ ሴጣን የሚመስሉ ፍጥረታት ወይም alien ኦቹ ወደ እነሱ በመምጣት መክበብ ጀመሩ። ሆሊም የዌይልን ቀበቶ በማንሳት ራሷን ለመከላከል ትሞክራለች። ይህም ለሪክ የማንጸባረቂያውን ምልክት እንዲያገኝ ያደርገውና አንድ ሶስት ማዕዘን በርን ይከፍትላቸዋል። ይህም በር ኢኒክ ወደሚባለው alien ይወስዳቸዋል። እሱም ከውጭ ያሉት ስሊስታክ የሚባሉ ፍጥረታት ናቸው ይላቸዋል። እነሱም የክሪስታሎቹን ኃይል በመጠቀም ምድርን መግዛት ነው ሀሳባቸው። ስለዚህ ምድርን ከነሱ ለማዳን የክሪስታሎቹን ኃይል ማጥፋት አለበት። ለሱ ደግሞ አምፕሊፋየሩ ያስፈልገዋል። እናም ሶስቱንም ወደ ቤታቸው መመለስ ይችላል። ነገር ግን ሶስቱ የእሱን ሀሳብ ለማመን አልፈለጉም። ነገር ግን ሪክ ስለተስማማ አምፕሊፋየሩን ለማግኘት ወደ ጫካው ሶስቱም ይመለሳሉ። ሰው የሆነባቸውንም ሽታ ለማስወገድ የዳይኖሰሩን ሽንት ይጠቀማሉ። ሪክም ራሱን በዳይኖሰሩ ሽንት ያጥባል። ነገር ግን ጓደኞቹ ያንን ለማድረግ አልተስማሙ። ነገር ግን ቻካ እሱን እንዲከተሉ ሲጠይቃቸው ሪክም ያሰበውን ነገር ከማድረግ ይቆጠባል። ከዚያም ሆሊ እነዛን እቃ ወዳገኘችበት ቦታ ድጋሚ ያመራሉ። እዛም የተለያዩ እቃዎች አሉ። ድንገትም የአይስክሬም መኪና ከሰማይ ላይ ይወድቃል። ዳይኖሰሮቹም ድንገት ተከስተው አይስክሬሙን ለመብላት ይጣላሉ። ጭራሽ አንዱ ዳይኖሰርማ ከሚስቱ ጋርም ይጣላል። እነ ሪክም ፎቶ እያነሷቸው ሳለ ድንገት ያንን ሽንት አሸተቱት። ስለዚህ እነ ሪክ ራሳቸውን ለማዳን ወደ ተለያየ አቅጣጫ ሮጡ። ከዚያም በድንገት ዳይኖሰሩ ሪክን ያዘው። ነገር ግን ሌዘር አይኑ ላይ ሲበራበት ለቀቀው። እነሱንም ፍለጋ ያልሰባበሩት ዕቃ የለም። ሪክም የሆነ ቁጥቋጦ ስር ተደብቋል። ድንገትም የናይትሮጂን ዕቃውን ያገኝና አንስቶ እነ ሆሊ ባዘጋጁለት ወንጭፍ መሰል መሳሪያ ውስጥ ይከቱታል። ከዚያም እንዳሰቡት ወደ ሴቷ ዳይኖሰር ውስጥ ይከቱትና ሆዷ ይፈነዳል። ከሆዷ ፍንዳታውም ውስጥ አምፕሊፋየሩም ወጣ። እስካሁንም ሆዷ ውስጥ ነበረ። ነገር ግን እዛ ከመድረሳቸው በፊት ትንሹ ዳይኖሰር ደግሞ ሄዶ አነሳው። ይዞትም ወደ መኖሪያ ቦታው ወሰደው። ይህም ሪክ ተስፋ እንዲቆርጥ ያደርገዋል። ነገር ግን ሆሊ የእሱን ሐሳብ ለመከተል ስትል ብዙ ነገሮቿን እንደተወች በመናገር ተስፋ እንዳይቆርጥ ትቆጣዋለች። እሷ ዊልና ቻካ ወደ ዋሻዋቸው ውስጥ ተመልሰው እዛ ተቀምጠዋል። ቻካ የሚያወራውንም ሆሊ ለዊል እየተረጎመችለት ነው። ቻካም የሚያወራው የራሱን ጎሳ እንደናፈቀና እዛ ያሉት ሴቶችም ወንዶቹን በደንብ እንደሚንከባከባቸው ይናገራል። እሱም ያኔ ልዑል ስለነበረ ሴቶቹ በደንብ ይንከባከቡታል። ምንም እንኳን ፊታቸው ቢያስጠላም ባህሪያቸው ግን ጥሩ እንደሆነ ይናገራል። እያወሩም ሳለ ሪክ የሙዚቃ መሳሪያውን ይዞ ይመጣል። ወሬያቸውንም ያቋርጣቸዋል። ብዙም ካሰበ በኋላ ተስፋ እንደማይቆርጥና እነሱንም ይቅርታ ለመጠየቅ መዝፈን ይጀምራል። በዛን መሃልም ትልቋ የወባ ትንኝ መታ አንገቱ ላይ ያለውን ደም ትመጣለች። ይህም የድካም ስሜት እንዲሰማው ያደርገዋል። ድንገትም ወደ ኋላ ሲተኛ የወባ ትንኟን ይደፈጫታል። በቀጣዩ ቀን ሪክ ጀርባው ላይ ያበጠበትን ቁስል አላየም። በቀጥታም ቡድኖቹን ወደ ዳይኖሰሮቹ መኖሪያ እሳታማ ቦታ ወሰዳቸው። አምፕሊፋየሩም በዳይኖሰሮቹ እንቁላል መሃል ላይ ተቀምጧል። ሪክም በጥንቃቄ እንቁላሎቹን ሳይነካ እዛ ደረሰ። እሱም እስካሁን ዘፈን እየተጫወተ ነበረ። ሪክም ዘፈኑን ሲያጠፋው እንቁላሎቹ መሰበር ይጀምራሉ። ምክንያቱም እስካሁን ድረስ በእንቅልፍ ጠብቋቸው የነበረው የዘፈኑ ድምጽ ነበረ። ሪክም እንደምንም ብሎ አምፕሊፋየሩን ዘፈኑ ወደ ነበረበት መመለስ ቻለ። እሱና ጓደኞቹም ለዳይኖሰሮቹ ይዘፍኑላቸዋል። ቻካም አሪፍ ድምጽ ስላለው ሲዘፍን እንዲተኙ አደረጋቸው። እናም ቡድኖቹ ዳይኖሰሮቹ ሳይዟቸው ከዛ ማምለጥ ቻሉ። ደስታቸውንም ለመግለጽ ወደ በረሃ ቦታ ተመልሰው ገንዳ ውስጥ ይንቦራጨቃሉ። ቻካም በጎሳ ውስጥ አሪፍ የተባለውን ምግብ ያሳያቸዋል። ነገር ግን ምግቡ እንቅልፍ የሚያስወስድ ሆኖ ተገኘ። ወንዶቹም እዛ ሲቀሩ ሆሊ አምፕሊፋየሩን ይዛ ክሪስታሎቹ ወዳሉበት ቦታ ሄደች። እዛም የዳይኖሰሮቹ እንቁላል ይገኛል። ከዛም መሃል አንዱን አነሳች። እዛም ልክ እንደ መንፈስ ሆኖ አንድ alien ያዋራታል። ለኢኒክም እንዳትሰጪው፣ እሱ የክሪስታሎቹን ኃይል በሙሉ ለራሱ ማድረግ ነው የሚፈልገው ሲል ይናገራል። ነገር ግን ለጓደኞቿ ሄዳ ልትናገር ስትል በስሊስታኮቹ ትያዛለች። ወንዶቹም በድንገት ትልቅ ጊንጥ ከሰማይ ላይ ስትወድቅ ያዩና ከእንቅልፋቸው ይነቃሉ። እሱንም ከበሉ በኋላ በነጋታው ሆሊ እንደጠፋች አወቁ። ከዚያም በሪክ በመመራት ወደ ዋሻው ሄደው እሷን መፈለግ ጀመሩ። እዛም ስሊስታኮቹ እየጠበቁ ነበረ። ከዚያም ሁለቱ የእነሱን ቆዳ ከላያቸው ላይ በመውሰድ ስሊስታክ በመምሰል ሆሊ ወደ ታሰረችበት ቦታ አመሩ። ስሊስታኮቹም ቀርፋፋ ነገር ስለሆኑ ያን ያህል አልከበዳቸው። ሪክም ዘሎ ሆሊ የታሰረችበትን ሰንሰለት ያዘ። ዊልም ሁለቱን ስሊስታኮች ወደ እሳተ ገሞራው ላካቸው። ሁለቱም ሰንሰለቱ ከመበጠሱ በፊት ከዛ መዝለል ቻሉ። ከዚያም ሁለቱም መሳሳም ሲጀምሩ ዊል እንዲያፈጥኑትና ቶሎ ከዛ እንዲሄዱ ይናገራል። ነገር ግን አንድ ችግር ደግሞ ድጋሚ አለ። ቻካን እሷን እንዲፈልግ ወደ ዋሻው ልከውት ነበረ። ኢኒክም በስሊስታኮቹ ወታደሮች ተመርቶ ወደ እነሱ ያመራል። ይህንንም ያደረገው የክሪስታሉን ኃይል በመጠቀም አይምሯቸውን ተቆጣጥሮ ነው። ዳይኖሰሩን መጥቶ ከማጥቃቱ በፊት ስሊስታኮቹና ኢኒክ ከዚያ ያመልጣሉ። ሪክ ግን ከዚህ በኋላ ድጋሚ መሮጥ እንደማይፈልግ ይናገራል። እነ ሆሊንም ደህንነታቸውን ለመጠበቅ ካራቃቸው በኋላ የያዘውን ትልቅ ርችት ለማፈንዳት ይሞክራል። ነገር ግን ሊሰራለት አልቻለም። በድንገትም ላይተሩ ይወድቅበትና ዳይኖሰሩ ይረግጠዋል። በቀጣይም እንጨት በመያዝ ልክ እንደ አትሌቶቹ በሱ ነጥሮ ዳይኖሰሩን ለማለፍ ይሞክራል። ነገር ግን ዳይኖሰሩ በቀላሉ ይውጠዋል። ሪክንም ስለበላ ዳይኖሰሩ በንቀት በመመልከት እነ ሆሊን ትቷቸው ይሄዳል። ስለዚህ አሁን ስሊስታኮቹ ወደ ቦታቸው ተመልሰዋል። ኢኒክም አምፕሊፋየሩን በመጠቀም በክሪስታሎቹ መስራት ያለበትን ለመስራት እየሞከረ ነው። እነ ዊልም ስሊስታኮቹን ለማሸነፍ ከነሱ ጋር መደባደብ ይጀምራሉ። ነገር ግን በጣም በዙባቸው። በድንገትም አንድ ትልቅ ረጂ መጣ። እሱም ሪክ ዳይኖሰሩን እየጋለበ ነበረ። እዚያ ያሉትን ስሊስታኮች በሙሉ እየመታ መደብደብና መግደል ጀመረ። እንዴት እንደዳነም ሲጠይቁት ዳይኖሰሩ እንደተፋውና በዛን መሃል የሆነ ነገር እንደተፈጠረ ተናገረ። ሁለቱም እርስ በርስም ስለተረዳዱ አሁን እንደ ጓደኛሞች ናቸው። በመቀጠል ወደ ኒክ ቦታ ገብተው ኢኒክን አገኙት። እሱም ወደ ምድር የሚያስገባውን በር ከፍቷል። ሪክም እሱን በመገተር መሬት ላይ አስተኝቶ መደብደብ ጀመረ። ነገር ግን ዊል ሊረዳቸው ሲል አንዱን ክሪስታል ከዛ መሃል ጣለው። እሱም ተሰበረ። ይህም በሩ እንዲዘጋ ያደርገዋል። ስለዚህ ሪክ በፍጥነት የሆሊን የአንገት ክሪስታል በመንጠቅ ወደ ወደቀው ቦታ ላይ ሄዶ ተካው። በሩም ድጋሚ ተከፈተ። ስለዚህ ሆሊና ሪክ ከዛ ለማምለጥ ቻሉ። ኢኒክ ግን ዊልን እንዳያመልጥ እግሩን ያዘው። ከቻካ ጋርም ኢኒክን በመያዝ እሱን ትተው እንዲሄዱ ነገራቸው። ምድር ላይ መጥፎ ህይወት ስላለው እዚህ ከቻካ ጋር ለመቆየት ወስነዋል። ሆሊና ሪክም በበሩ ወደ መጡበት ተመለሱ። የወደቁትም ወደ ቱሪስቶቹ ዋሻ ነበረ። በቀጣይ ቻካ ዊልን ወደ ጎሳዎቹ ይዞት ይሄዳል። ነገር ግን እሱ ያስጠላሉ ብሎ የተናገራቸው ሴቶች በጣም የሚያምሩና ውብ ሆነው ተገኙ። ስለዚህ ዊል ከነሱ ጋር ለመሆን ወስኗል። ከአንድ ዓመት በኋላ ሪክ ድል እንደነሳ ለአስተዋዋቂው ይናገራል። እዛ ላሉትም ሰዎች እንዳለ የዳይኖሰር እንቁላል እንዳመጣ ተናገረ። እዛም ከሄደ በኋላ አዲስ መጽሐፍ ጽፏል። ይህም አስተዋዋቂው ዘሎ ላዩ ላይ እንዲያቅፈው ያደርገዋል። ቀረጻቸው ካበቃ በኋላ እንቁላሉ መሰነጣጠቅ ይጀምራል። ሲሰነጠቅም የዳይኖሰር እንቁላል ሳይሆን የስላስቲኮቹ እንቁላል ነበረ። Subscribe አድርጉ። ያላችሁንም አስተያየት መጻፍ ትችላላችሁ። በሌላ ቪዲዮ እስክንገናኝ ድረስ ቻው።
ሰላም ከአዲስ ነሽ ወይ ዳር ሰላም? ታየ ታየ ሁሉም ታየ፣ እንዳንቻለ ከየታለ? ገባው ገባው ተያዝኩልሽ ከማይለቀው ገዳይ ፍቅርሽ። እማኝ የለ ወይም ዳኛ፣ ከሷ ነው ወይ ወይስ ከኛ? ሆነን ቀረን ህመምተኛ።